ሰላም ሰላም፣ እንደምናላችሁ ውድ ተመልካቾቻችን፣ በዛሬው ዝግጅታችን ይዤላችሁ የቀረብኩት ተሽከርካሪ BYD Yuan Plus የሚባል ተሽከርካሪ ነው። ይህ ተሽከርካሪ እንግዲህ በገበያ ውስጥ ከምታገኟቸው ከ Yuan Up እንዲሁም ከ Yuan Up በላይ ከ Song L በታች የሚገኝ የ BYD ምርት የሆነ ተሽከርካሪ ነው። በዛሬው ዝግጅታችንም የተሽከርካሪ ላይ ስላሉት feature ኦች እንዲሁም በገበያ ውስጥ ከሚወዳደሩት ሌሎች መኪኖች ጋር እያወዳደርን ያለውን ነገር አሳያችኋለሁ። እስከ ቪዲዮ መጨረሻ አብሬያችሁን ቆዩ። አዶንያስ ነኝ። መልካም ቆይታ። BYD Yuan Plus የሚባለው ተሽከርካሪ በቻይና ውስጥ በሌሎች ሀገራት ብቻ ሳይሆን በ Europe ም በጣም ተወዳጅ የሆነ ተሽከርካሪ ነው። ነገር ግን በ Europe ላይ የምታገኙት BYD Atto 3 በሚባል ስሙ ነው የምታገኙት። የተሽከርካሪ እንግዲህ ምልከታችን ከውጭ ገጽታው የምንጀምርበት ጊዜ እዚህ ጋር እንደምትመለከቱት ሙሉ ለሙሉ LED መብራቶች ተገጥመውለታል። በጣም የሚያማምር ዲዛይን ያላቸው LED መብራቶች ናቸው። መሀል ላይ የ chrome material ተጠቅሟል። እዚች ላይ ከስር ወደሚመጣበት ጊዜ ራዳሮች እናገኛለን። እዚህ ጋር parking sensor ኦች እናገኛለን። ወደዚህ መጣ ደግሞ እንደ ጌጥ material ነገር እናገኛለን። ይህ እንኳን functional አይደለም፣ እንደ ጌጥ ነው እና ይህም በጣም የሚያምር ገጽታ አለ። ብዙ ጊዜ እንደተናገሩት ከሆነ የእነዚህ መኪኖች ታስበው የተሰሩበት ዋነኛ ዓላማ ወደ ወጣቱ ለወጣቱ ተብሎ የተሰሩ መኪኖች ናቸው። የተለያዩ feature አላቸው። ወደ ስንገባ ማሳያችኋለሁ። ዲዛይኖቹም በቃ ወጣቶች more ይወዱታል ተብሎ ዲዛይን የተደረገ ነው። ከፍተኛው ገጽታው እንግዲህ እንዳሳያችሁ ይህን ይመስላል። የ color አማራጭ የተለያዩ የ color አማራጮች አሉ። በ silver color አለ እንደምትመለከቱት። ከዛ ደግሞ ወደ ከነጭና ከ gray መሀል ላይ ያለ ትንሽ ነጣ ያለና በጣም ተወዳጅ የሆነ ዲዛይንም አላቸው። BYD Yuan Plus የሚባለው ተሽከርካሪ እንግዲህ የጎን ገጽታውን በምናይበት ጊዜ እዚህ ጋር እንደምትመለከቱት የተገጠመለት ቸርኬ ባለ 18 ኢንች ቸርኬ ተገጥሞለታል። እዚህ ጋር መመልከት እንችላለን። ለየት ያለ ዲዛይን ያላቸው ናቸው። ፍሬን system ኡ ይሄኛው ventilated disc ነው፣ ለኋለኛው solid disc ነው። እዚህ ጋር እንደምትመለከቱት በጣም የሚያምር ዲዛይን አላቸው። የጎን ገጽታው ላይ እዚህ ጋር አነስተኛ በጣም በጣም ትንሽ የሚባል sharp angle ኦች ነው ያሉት። እዚህ ጋር እንደምንመለከተው LED ፍሬቻ መብራቶች ናቸው ያሉት እዚህ ላይ። እዚህ ጋር 360 ካሜራውን አለ። ወደዚህ መጣበት ጊዜ ይሄኛው NFC ይላል። እንደምትመለከቱት ቁልፍ ብቻ ሳይሆን በካርዱም መክፈት ያስችላችኋል። እዚህ ላይ ካርዱን ካረጋችሁለት ካርዱን እንደ ቁልፍ መገልገል ትችላላችሁ። ከ body color ጋር ተመሳሳይ ነው። 360 ካሜራ አለው። ከዛ በኋላ ወደዚህ መጣበት ጊዜ ደግሞ ሳልነግራችሁ ማላልፉ ነገር የተሽከርካሪ ላይ የተገጠመለት ስፖኪዮ በምናይበት ጊዜ የተሽከርካሪ ላይ የተገጠመለት ስፖኪዮ blind spot monitoring አለው። መኪናው ተጠግቶ በሚያልፋችሁ ጊዜ ተጠግቷችኋል፣ ተጠንቅቃችሁ አሽከርክሩ ብሎ መረጃ ይሰጣችኋል ማለት ነው። የተሽከርካሪ እንግዲህ ወደ luxury ወደሚባሉት መኪኖች ትንሽ የሚያደላ ነገር አለ። ወደዚህ መጣበት ጊዜ እዚህ ጋር እንደምትመለከቱት chrome material አለ። እዚህ ጋር tint የሆነ መስታወቶች እናገኛለን። ከላይ roof ላይ ያለው ሲሆን እንደምትመለከቱት እዚህ ጋር ደግሞ እንትን አለችው keyless entry ም አለው። እንግዲህ የጎን ገጽታው ይህን ይመስላል። ወደሚመጣበት ጊዜ ከመሬት ያለውን ከፍታ በምናይበት ጊዜ እንደምትመለከቱት በጣም አሪፍ የሚባል ከመሬት ከፍታ አለው። ሌሎች አሁን ለምሳሌ እነ ሜርሴዲስ EQC ምናምን ብናይ ከዚህ ያነሰ ከፍታ ነው ያላቸው። ይሄ ግን ሌሎቹ ራሱ የቮልክስዋገን አንዳንድ መኪኖች ራሱ ከዚህ ያነሰ ከፍታ ነው ያላቸው። ይሄኛው ግን በጣም አሪፍ የሚባል ከመሬት ከፍታ አለው። እንዳልኳቸው ይሄኛው solid disc ተገጥሞለታል። በሮች መክፈቻዎቹ ራሱ እንደ ሌሎች የ BYD መኪኖች የ flash አይደለም፣ normal ኡን ነው የምናገኘው። እዚህ ጋር እንደምትመለከቱት ደግሞ ትንሽ ጌጥ material ተጠቅመዋል፣ መኪናው ይበልጥ ውበት እንዲኖረው ማለት ነው። እዚህ ጋር እንደምትመለከቱት ተለቅ ያለ spoiler ያለው ሲሆን በዛኛው በኩል ደግሞ የተሽከርካሪ በ fast charger ም በ slow charger ም charge ማድረግ ስለሚችል charging port ኡን በዛ በኩል እናገኘዋለን። ወደ መኪናው የኋላው ገጽታ በምንሄድበት ጊዜ እዚህ ጋር እንደምትመለከቱት ተለቅ ያለ spoiler እናገኛለን። እዚህ ጋር የኋላ ዝናብ መጥረጊያው የምናገኝ ሲሆን BYD ምን ማለት ነው እያላችሁ ከሆነ እስካሁን እዚህ ጋር ተተንትኖ ተጽፎላችኋል። Build your dream ማለት ነው። እዚህ ጋር እንደምትመለከቱት በጣም የሚያምር ከጫፍ እስከ ጫፍ የዘለቀ LED መብራት እናገኛለን። የኋላ መብራቶቹ በጣም የሚያምር ሙሉ ለሙሉ LED ናቸው። እዚህ ጋር EV ይለናል። መኪናው full electric እንደሆነ ነው የሚያሳየን። ወደዚህ የሚመጣበት ጊዜ እነዚህ parking sensor ኦቹ ናቸው። ከስር እንደምትመለከቱት ደግሞ አነስተኛ እንደ ጌጥ material እንደ diffuser ነው፣ እንደ ጌጥ material እዚህ ላይ ተጠቅሟል። የኋላ እቃ መጫኛውን ለመክፈት እንግዲህ electrically ነው የሚከፈተው። እንደምትመለከቱት ከኋላ እቃ መጫኛው ይህን ይመስላል። መኪናውን በሚገዙበት ጊዜ አብረው የሚመጣው ቻርጀሮች እነዚህ አሉ። እዚህ ጋር እንደምትመለከቱት ተለቅ ያለ እቃ ማስቀመጫ አለ። ከፈለጋችሁ ይሄኛው እንግዲህ ለጊዜው ተነስቶ ነው እንጂ እዛ ላይ ወደ ውስጥ ስንገባ አሳያችኋለሁ። ተነስቶ አስቀምጠነው ነው እንጂ እዚህ ላይ ፀሐይ መከላከያ አለ። ከፈለጋችሁ attach ታደርጉታላችሁ፣ ከፈለጋችሁ ማንሳት ትችላላችሁ። ተጨማሪ እቃ ማስቀመጫ ቦታ ከፈለጋችሁ ደግሞ እዚህ ጋር እንደምትመለከቱት ራሱን የቻለ ተለቅ ያለ እቃ ማስቀመጫ ቦታ እዚሁ ጋር እናገኛለን ማለት ነው። እንግዲህ እንደምትመለከቷቸው እዚህ ጋር ተጨማሪ እቃ ማስቀመጫዎችን ማግኘት ትችላላችሁ። ይህንን የኋላ እቃ መጫኛ ደግሞ ለመዝጋት ከላይ የምትመለከቷትን button ኗን ስንጫናት እንደዚህ እንዘጋታለን ማለት ነው። ወደ መኪናው ውስጣዊ ገጽታ በምንገባበት ጊዜ ተሽከርካሪ እንደነገርኳችሁ ስፖርታዊ ነው ብያችኋለሁ። ውስጣዊ ገጽታው ላይ እስከዛሬ ከምናውቃቸው የተለያዩ የ BYD መኪኖች ትንሽ ለየት ለየት ያሉ feature ኦች አሉት። ስለ እነሱ feature ኦች ከመናገሬ በፊት ግን ለዚህ ቻናል አዲስ ከሆናችሁ እና እስካሁን subscribe ካላረጋችሁ በዚህ ቻናል ላይ የተለያዩ ከመኪና ጋር የተገናኙ መረጃዎችን ይዘን ስለምንቀርብ ከመኪና ጋር የተገናኙ መረጃዎችን በየጊዜው መከታተል የምትፈልጉ ከሆነ subscribe ያድርጉ። እንዲሁም ቪዲዮ ሲለቀቅ በቶሎ እንዲደርሱ የደወል ምልክቷን ይጫኑ። የተሽከርካሪ ላይ እንግዲህ ስለ ወደ ውስጥ የገጽታው ስንመጣ እንደምትመለከቱት እዚህ ጋር በአይነቱ ለየት ያለ በር መክፈቻ ነው የምናገኘው። ለየት ያለች በር መክፈቻ እዚህ ጋር እናገኛለን። እዚህ ጋር እንደምትመለከቱት በር እንትኑ ራሱ መያዣው ራሱ ትንሽ ለየት ያለ ነገር አለው። እዚህ ጋር የስፖኪዮ መቆጣጠሪያዎቹን electrically መታጠፍ መዘርጋት እንደሚችል፣ እዚህ ጋር የመስታወት ማውጫ ማውረጃ፣ መስታወት መቆለፊያ ምናምን እነሱ እነሱ እናገኛለን። ወደ ታች ዝቅ በምንልበት ጊዜ የሚታያችሁ ከሆነ ምናልባት እዚህ ላይ እንደ ጊታር ነገር ነው የሚመስለው እቃ ማስቀመጫው ራሱ፣ እላዩ ላይም speaker አለው። ይህ እንግዲህ more ለወጣቶች ተብሎ እንደመሰራቱ መጠን አንዳንድ ለየት ለየት ያለ ነገር አለው። ሌላኛው ለየት ያለው ነገር በሚመጣበት ጊዜ እዚህ ጋር በዛ በኩል መመልከት እንችላለን። እዚህ ላይ AC vent፣ የመኪናው AC vent ራሱ ትንሽ ለየት ያለ ነው። ወደ ሲዲ ነገር የሚመስል ነገር እንደዛ አይነት ቅርጽ ነው ያለው። ትንሽ ለየት ያለና የሚያምር ነው። እዚህ ጋር መቆጣጠር እናገኛለን። መክፈቻ መዝጊያውን እዚህ ጋር እናገኛለን። የተሽከርካሪ ላይ የተገጠመለት መሪ በምናይበት ጊዜ የተሽከርካሪ ላይ የተገጠመለት መሪ እንደምትመለከቱት ሙሉ ለሙሉ በ leather የሸፈነ መሪ ነው። በዚህ በኩል የ cruise control ኦቹ መቆጣጠሪያ እናገኛለን። ሌሎች ይሄ lane keep assist እነሱ አሁን ከ cruise control ጋር ርቀቱን ጠብቆ እንዲጓዝ ምናምን እነሱ እነሱ መቆጣጠሪያ እናገኛለን። በዚህ በኩል የኦዲዮ መቆጣጠሪያ አለ። እንደምትመለከቱት infotainment screen ላይ መጨመር መቀነስ ይችላል። የብሉቱዝ እነሱ እነሱ ያሉ። እዚህ ጋር እንደምትመለከቷት ደግሞ በ size በጣም ትንሽ የምትባል መሪው ላይ የተደረገች driver display አለች። ይቺ ጥቅሟ ምንድን ነው? አሁን ለምሳሌ ይሄኛው manually adjust የሚደረግ ነው መሪው። Manually adjust በምናደርግበት ጊዜ ከመሪው ጋር አብሮ የሚወርድ የሚወጣ ስለሆነ አይከልልንም። ከዚህ በፊት ሌሎች መኪኖች ላይ አንዳንድ መኪኖች ላይ አይተን ነበረ። ከፍ ዝቅ ስታደርጉት የሆነ የመከለል ነገር አይነት ነበረው። እነዚህ ሙሉ ለሙሉ ጽድት አድርጎ ያሳያቸዋል። ምን ያህል በኪሎ ሜትር በሰዓት የተጓዘ እንደሆነ፣ በአንድ ጊዜ ቻርጅ ምን ያህል ኪሎ ሜትር መጓዝ እንደሚችል። አሁን ለምሳሌ 84% አለው፣ 430 መጓዝ ይችላል ይላል። ፓርክ ላይ ነው ኪሎዋቱን። የዚህ ጋር ለምሳሌ blind spot monitoring አለ። ከዚህ በተጨማሪ ደግሞ እዚህ ጋር የ regen መጠኑ አለ፣ ስታንዳርድ፣ ከዛ drive mode እነሱ እነሱን ያሳየናል። መሪዋም እንደምትመለከቷት ስፖርታዊ የሆነ መሪ አላት። እዚህ ጋር እንደምትመለከቱት button አለች። እሷን button በምንጫንበት ጊዜ infotainment screen መመልከት እንችላለን። ወደ ላይና ወደ ጎን የሚዞር ነው። በጣም የሚያምር ዲዛይን አለው። እዚህ ጋር በሚመጣበት ጊዜ የተለያዩ feature ኦች አሉት። ለምሳሌ እንደምትመለከቱት voice assist፣ Bluetooth፣ image ኦች ምናምን ነገር አለ። ካሜራውን ላሳያችሁ። እንግዲህ ካሜራው እንደምትመለከቱት ትንሽ ለየት ያለና የሚያምር ዲዛይን አለው። 360 አካባቢውን ነገር 3D መመልከት እንችላለን። 3D አድርገን አካባቢው ላይ ያለውን ነገር መመልከት እንችላለን። እንደምትመለከቱት የቆሙ መኪኖች ምናምን እነሱ እነሱን መመልከት እንችላለን። ከዛ ይሄኛው ደግሞ ምንድን ነው? ይሄ በሚሆንበት ጊዜ ደግሞ ራሱን በራሱ ፓርክ የሚያደርግበት feature ስላለው እሱም on and off የምናደርግበት ነው። እነሱ እነሱ የመሳሰሉ feature ኦችን እዚህ ላይ እናገኛለን። ሌላኛው ላይ የምንመጣበት ጊዜ ደግሞ እዚህ ጋር የሬዲዮ አለ፣ ብሉቱዝ አለ፣ BYD store አለ። ካሜራውን ደግሞ የፊት ለፊቱን ካሜራ ብናይ ለፊተኛው ካሜራም አይሆንም። ይህ ተሽከርካሪ ላይ እንግዲህ የተለያዩ feature ኦች አሉት ብያቸዋለሁ። የ setting አለ፣ ከሌሎች ካየናቸው ጋር ተመሳሳይ ነው። የ AC መቆጣጠሪያው እዚህ ላይ አለ። እነሱ እነሱ ማሞቅ የሚችል አለ። ለምሳሌ heat and ventilation አለው። እነሱ እነሱ የ air purification ም አለ። የተጣራ አየርን ከፈለግን እነሱ እነሱ ነገሮች መጠቀም እንችላለን። ከዚህ በፊት ካየናቸው ጋር ተመሳሳይ ስለሆነ ነው ብዙም እንትን ያላልኩት። ወደዚህ መጣበት ጊዜ AC vent ኡን በምናይበት ጊዜ AC vent ኡ እንደምትመለከቱት ያው እንደተናገሩት ከሆነ ወደ ጂም ነገር ለመውሰድ ሞክረናል ምናምን ነገር ነው ያሉት። እና እንግዲህ ጂም ከምን ጋር እንደተገናኘ ባላቅም ብቻ ወደዛ ነገር ነው እነዚህ ያገናኙት። ከዛ ወደዚህ ጋር በመጣበት ጊዜ እዚህ ላይ አነስተኛ እቃ ማስቀመጫ አለች። ወደዚህ በመጣበት ጊዜ ማርሹ እናገኛለን። የተሽከርካሪ ላይ ማርሹ እንደምትመለከቱት ከሌሎች የ BYD መኪኖች ትንሽ ለየት ያለ ማርሽ ነው። ስፖርት እንደዚህ ያው አውሮፕላን የምትነዱ ነገር እንዲመስል ነው የተፈለገው። እችኛዋን unlock አድርገን neutral ላይ፣ drive ላይ እነሱ ማድረግ እንችላለን። እቺ ፓርክ ላይ ነች። Push start button ኡ ይሄ ነው። Auto park እዚህ ጋር አለ። Auto hold አለ። በዚህ በኩል የ AC መቆጣጠሪያ አለ። በዚህ በኩል ደግሞ የምናገኘው የ regen መቆጣጠሪያ ነው። Regen ኡን high እና ስታንዳርድ ማድረግ እንችላለን። በዚህ በኩል መጣበት ጊዜ ደግሞ እዚህ ጋር የሚታያችሁ ከሆነ የመኪናው የ drive mode ኦችን የምንቀያየረው እችኛዋን button በምንጫንበት ጊዜ ነው። እችኛዋን button በምንጫንበት ጊዜ እንዳሳየኋችሁ የ screen ኡን መቀያየር እንችላለን። ከመኪናው ጋር የሚመጣው ቁልፍ እንግዲህ ከሌሎች የ BYD መኪኖች ጋር ተመሳሳይ የሆነ እንደምትመለከቱት እንትን ነው፣ ተመሳሳይ የሆነች ቁልፍ ነች። እዚች ላይ Cup holder አለች። የምትታያችሁ ከሆነ እዚህ ላይ ራሱን የቻለ cup holder አለ። ተጨማሪ እቃ ማስቀመጫ ከፈለግን ደግሞ እዚህ ላይ እንደምትመለከቱት ተለቅ ያለ እቃ ማስቀመጫ አለ። ለአንዳንድ ነገሮችም ሶኬቶች እዚህ ጋር እናገኛለን። እንደምትመለከቱት dashboard ኡ እንደምትመለከቱት ትንሽ ለየት ያለ ነው። Soft touch material ነው። ሙሉ ለሙሉ በ leather የተሰራ ነው። ወደዚህ መጣበት ጊዜ ደግሞ glove box አለው። እዚህ ላይ ተለቅ ያሉ እቃዎችንም ማስቀመጥ ያስችለናል ማለት ነው። እዚህ ላይ የምናየው ደግሞ ሌላኛው ነገር ተሽከርካሪ ላይ ሙሉ ለሙሉ sunroof ተገጥሞለታል። የሚታያችሁ ከሆነ ከጫፍ ድረስ መክፈት ትችላላችሁ። Sunroof ኡን በጣም የሚያምር ወደ ውስጥ ላይ አሁን ብርሃን እንዲገባ ከፈለጋችሁ እንደዚህ መክፈት ትችላላችሁ። ከዚህ በተጨማሪም ደግሞ እንግዲህ sunroof ኡን ብቻ ሙሉ ለሙሉ ከፍቶ መጠቀም ከፈለጋችሁ ትንሽ ፀሐይ እንደማያስቸግራችሁ ከሆነ፣ የሚታያችሁ ከሆነ እንደምትመለከቱት ሙሉ ለሙሉ sunroof ኡንም መክፈት ትችላላችሁ ማለት ነው። እንግዲህ እሷን ለመዝጋት እንደዚህ እናደርጋታለን። እችኛዋን በምንጫንበት ጊዜ ሙሉ ለሙሉ sunroof ኡን እንዘጋዋለን። እንግዲህ የመኪናው ውስጣዊ ገጽታ ላይ ያሉት ነገሮች እነዚህ ይህን ይህን ይመስላል። የፊተኛው ገጽታ ላይ እስቲ ወደ መኪናው የኋላ ወንበሮች እንሂድና ደግሞ የመኪናው የኋላ ወንበሮች ላይ ያሉትን አንዳንድ ነገሮች ላሳያችሁ። የመኪናው የኋላ ወንበሮች በምንሄድበት ጊዜ የመኪናው የኋላ ወንበሮች እንደምትመለከቱት በጣም ከላይ ሰፊ የሚባል ቦታ አላቸው። Legroom ላይ በቂ የሚባል ቦታ አላቸው። እንደምትመለከቱት ሶስት የመጫን አላቸው፣ የመጫን አቅም አላቸው። እዚችኛዋ መውረድ ትችላለች። Cup holder ነች። ለጊዜው በላስቲኩ ስለተሸፈነ ስለሆነ ነው። እዚች ላይ በጣም ምቾት ያላቸው ወንበሮች ናቸው። ሶስት የመጫን አቅም አላቸው። ወደ ላይ ከፍ በምንልበት ጊዜ ይህ ተሽከርካሪ sunroof ኡ እስከ ጫፍ ስለሆነ እንግዲህ ፊቴ ላይ ብርሃኑ ማየት ትችላላችሁ። ብርሃን ያስገባል። ተሽከርካሪ ላይ እቃ ማስቀመጫ ቦታ ምናምን ብዙም አይደለም። አነስተኛ እቃ ማስቀመጫ እዚች ስር ነው የምናገኘው። ከዛ ወደ ላይ ከፍ በምንልበት ጊዜ እዚህ ጋር ሁለት USB charger እናገኛለን። ይሄ BYD design የሚለውን ሎጎ የምናገኝ ሲሆን ለኋላ ተሳፋሪዎች ደግሞ ራሱን የቻለ AC vent አለ። ይህንንም manually መጠቀም እንችላለን። እዚህ AC ው ትንሽ የኋላ በር መክፈቻው እንደምትመለከቱት ለየት ያለ ነው። ትንሽ ወደ ኋላ ይሄኛውን ወደ ኋላ አድርጌው ስለነበረ ከከለላችሁ ይሄኛው የኋላ በር መክፈቻው ትንሽ ለየት ያለ ነው። እዚህ ጋር የሚያበራ ነገር አለ፣ የሚያበራ light አላቸው። ከዛ ወደ የሚመጣበት ጊዜ መስታወት ማውጫ ማውረጃው እናገኛለን። ይሄኛው ሙሉ ለሙሉ ባይሆንም ትንሽ በተወሰነ መልኩ እንትን ነው tint አለው፣ ከውጭ ሆኖ ወደ ውስጥ አይታይም። በተቃራኒው ደግሞ ወደ ምንም የሚታያችሁ እንደምትመለከቱት እዚህ ላይ መስታወት ማውጫ ማውረጃው እናገኛለን። ወደ ዝቅ በምንልበት ጊዜ አነስተኛ እቃ ማስቀመጫ አለች። ይቺም እንደ ጊታር ነገር ነው የምትመስለው። Speaker ሯንም እዚች ጋር እናገኛለን ማለት ነው። ይህ ተሽከርካሪ ሙሉ ለሙሉ ለኤሌክትሪክ ተብሎ ነው ዲዛይን የተደረገው። በተለይ በ Europe ገበያዎች ላይ በጣም ተፈላጊ የሆነ መኪና ነው። እንደምትመለከቱት ከመሬት ያለው ቦታ ላይ ክፍተቱ በቂ የሚባል ነው። Flat የሆነ መሬት ስለሆነ እግራችሁ ወደ ላይ ስቅል ማለት ነገር የለውም። እንግዲህ እነዚህ መኪኖች በተለይ ለቤተሰብ በጣም ተፈላጊ የሆኑ የ BYD ምርት የሆኑ ተሽከርካሪዎች ናቸው። አሁን እስቲ ወደ የኋላውን ነገር እንዲህ ከነገርኳችሁ ወደፊት እንሂድና ስለ መኪናው፣ ስለ ዋጋው፣ ስለ ሞተሩ እነሱ የመሳሰሉ ነገሮችን እንገራችሁ። እነዚህ ተሽከርካሪዎች እንግዲህ ከ2022 ዓ.ም ጀምሮ እየተመረቱ የሚገኙ ተሽከርካሪዎች ናቸው። እነዚህ መኪኖች ላይ የተገጠመላቸው የኤሌክትሪክ ሞተር በምናይበት ጊዜ 201 የፈረስ ጉልበት ማመንጨት የሚችል፣ ከፍተኛ ጉልበት ማመንጨት የሚችል ተሽከርካሪ ነው። እነዚህ ተሽከርካሪዎች የተለያዩ ባትሪ pack ኦች አሉ። ባለ 50 አለ፣ 60 አለ። ይሄ ትልቁ ባለ 60 የሚባለው ነው። በአንድ ጊዜ ቻርጅም 510 ኪሎ ሜትር የመጓዝ አቅም አለው።
እነዚህ ተሽከርካሪዎች በአሁኑ ሰዓት ላይ በገበያ ውስጥ በ4 ሚሊዮን 750 ሺህ ብር ታገኟቸዋላችሁ። እነዚህ መኪኖች ጨምሮ ሌሎችም የተለያዩ መኪኖችን ማግኘት ከፈለጋችሁ screen ላይ የምትመለከቱ ስልክ ቁጥር መደወል ትችላላችሁ። በቀጣይ ሌሎች ከመኪና ጋር በተገናኙ መረጃዎች እስከምንገናኝ ድረስ መልካም ሁሉ ተመኘሁ።